ሐዋላ ዛሬ ቅዳሜ መስከረም 18 ወይም September 28 ሐዋላ በጥቁር ገበያና በባንክ የተወሰነውን የምናይ ይሆናል። በጥቁር ገበያ ዛሬ ላይ ስንት እንደደረሰ ይህን 2 ቀን ትንሽ ቅናሽ አሳይቷል ማለት ነው እስከ ዛሬ። እና መጀመሪያ የጥቁር ገበያውን የምናይ ይሆናል፣ የሐዋላውን ማለት ነው። ዶላር፣ አንድ የአሜሪካን ዶላር በ133 ብር የተዘረዘረ ሲሆን 100 የአሜሪካን ዶላር ደግሞ በ13,300 ብር የተዘረዘረ ነው። አንድ የሳውዲ ሪያል በ35 ብር ከ40 ሳንቲም የተዘረዘረ ሲሆን 100 የሳውዲ ሪያል ደግሞ በ3540 ብር የተዘረዘረ ነው። ባህሬን፣ የባህሬን ዲናር 353 ብር ከ20 ሳንቲም የተዘረዘረ ሲሆን 100 የባህሬን ዲናር በ35,320 ብር የተዘረዘረ ነው። ኢማራት፣ የኢማራት ዲናር፣ አንድ የኢማራት ዲናር 36 ብር ከ20 ሳንቲም የተዘረዘረ ሲሆን 100 የኢማራት ዲናር በ3620 የተዘረዘረ ነው። በነገራችን ላይ ይሄ እዚህ የምነግራችሁ ምናልባት ባላችሁበት ቦታ ሆኖ የሚላከው ላይሆን ይችላል። ዋናው ተረካቢ የሚያስረክብበት ይሆናል የሚለጥፈው ማለት ነው። እንትን ላይ ድህረ ገጻቸው ላይ የሚለጥፉት። ይህ ማለት ለምሳሌ ኢማራት ዲናር በ36 ብር ከ20 እነሱ እየሸጡ ከሆነ እናንተ ባላችሁበት ቦታ ደግሞ የሚገዟችሁ ምናልባትም በ34 ወይም በ35 ሊሆን ይችላል ማለት ነው። ምክንያቱም እነሱ የሚያስረክቡት ደግሞ ለዛ ከላይ ላለው ስለሆነ። የኩዌት፣ አንድ የኩዌት ዲናር 436 ብር እየተዘረዘረ ሲሆን 100 የኩዌት ዲናር 43,600 ብር የተዘረዘረ ነው። ኦማን፣ አንድ የኦማን ሪያል 345 ብር ከ60 ሳንቲም የተዘረዘረ ሲሆን 100 የኦማን ሪያል በ34,560 ብር የተዘረዘረ ነው። ጆርዳን፣ አንድ የጆርዳን ዲናር በ187 ከ40 ሳንቲም የተዘረዘረ ሲሆን 100 የጆርዳን ዲናር በ18,740 ብር የተዘረዘረ ነው። Egypt ወይም ግብጽ ማለት ነው። አንድ የግብጽ ፓውንድ በ2 ብር ከ70 ሳንቲም የተዘረዘረ ሲሆን 100 ፓውንድ ደግሞ በ270 ብር የተዘረዘረ ነው። የ Turkish ሊራ 3 ብር ከ90 ሳንቲም የተዘረዘረ ሲሆን 100 የ Turkish ሊራ በ390 ብር እየተዘረዘረ ነው ማለት ነው። አሁን ይህን ያክል የጥቁር ገበያውን ካየን የተወሰኑትን ነው የጠቀስኩት፣ ሁሉንም አይደለም። በተለይ የአረብ ሀገራትን በብዛት ሰው የሚፈልገው እነሱን ነው በማለት ነው። በንግድ ባንክ የዶላርን ብቻ የምናይ ይሆናል። ዶላር ንግድ ባንክ ላይ ከፍተኛ ስንት እየተገዛ ነው? ዝቅተኛ ስንት እየተገዛ ነው? ማን ነው ከፍተኛ መግዛት የያዘው? ማን ነው ዝቅተኛ መግዛት የያዘው የሚለውን የምናይ ይሆናል። ዶላር ዛሬ ቅዳሜ ማለት ነው። አሁን ይህን ቪዲዮ እየሰራሁ ባለሁበት ሰዓት በዶላር እየመራ ያለው አማራ ባንክ ነው። አማራ ባንክ በ113 ብር ከ40 ሳንቲም ገዝቶ በ125 ከ50 ሳንቲም እየሸጠ ነው። በመቀጠል ብዙ ባንኮች በ112 ብር ከ40 ሳንቲም ንግድ ባንክን ጨምሮ በ112 ብር ከ40 ሳንቲም ገዝቶ በ123 ብር ከ64 እየሸጠ ነው፣ ንግድ ባንክ ማለት ነው። በዝቅተኛ አዋሽ ባንክ በ108 ብር ከ50 ሳንቲም እየገዛ ነው። ከወደዳችሁት like አድርጉ፣ subscribe እንዲሁም share አድርጉ። ኢንሻአላህ ለውጥ ካለ ሌላ ቪዲዮ ምሰራ ይሆናል። ካልሆነ ነገ የምንገናኝ ይሆናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።